በጣም ነው የማመሰግነው። እንግዲህ ሰሞኑን በአዲስ አበባ ጉዳይ ላይ የተለያዩ መረጃዎችን እንደዚሁ ማስተያየቶችን፣ መልእክቶችን ሲያካፍሉ ነበረም። አሁን እንደው በመረጃ ደረጃ ያለውን ሁኔታ እንከታተልና እንግዲህ መንደሮች እየፈረሱ ነው። አሁንም እየፈረሱ ናቸው። ከፒያሳ ሌላ ሌሎች አካባቢዎችም ፈረሳው እየተካሄደ ይገኛል።
አዎ፣ ያው ፈረሳው እንግዲህ ከዚህ በፊትም እንዳልነው እነሱ በእርግጥ በሚዲያ ወጥተው ልክ አቅደው አስበው እንደሰሩ አድርገው ነው ሊናገሩ የሞከሩት። ግን ያው ፈረሳው አሁን ለሁሉም ለከተማውም ሕዝብ ለሁላችንም ግልጽ ሆኗል። ባለቤቶቹ ማን እንደሆኑ አውቀናል። ግለሰቡ ለዚህ ፈረሳ ለአጠቃላይ ልማቱ ምክንያት ናቸው፣ የእሳቸውን ጅምር ነጥቦች ለመቀጣጠል ነው፣ አንድ ለማድረግ ነው የምንሰራላቸው የተባሉ ጠቅላይ ሚኒስትሩ በደረሱበት ለዓይናቸው ያልጣማቸውን ሁሉ ሰፈር even ከ15 ቀን በፊት ራሱ ይፈርሳል ተብሎ የማይጠበቅ ሰፈር አይ ይሄን ሰፈር ላየው አልወደድኩትኝም ጥረጉት ካሉም ያው በማግስቱ ወረዳዎቹ ህዝቡን አዋይተው እያነሱ ያሉት እና ልማቱ አሁን ፈረሳው ከፒያሳ አልፎ ወደ አፍሪካ ህብረት አካባቢ ደርሰዋል፣ ወደ ወሎ ሰፈር ደርሰዋል እና ፈረሳው ያው እንደቀጠለ ነው ማለት ነው። ዛሬም ራሱ ያው አገር ፍቅር ከዚህ በፊት አይፈርስም የሚባል ነገር እንደነበረ ታውቃለህ። ሊፈርስ ዝግጅት እቃ አውጡ እንደተባሉ ሁሉ እየተዘገበ ነው ያለው እና ያው ፈረሳው እንደቀጠለ ነው። ዞሮ ዞሮ እንደ ዛሬ 15 ቀን 3 ሳምንት አሁን ግራ ሊገባን አይችልም። አሁን የልማቱ ባለቤቶች እውነተኛ ባለቤቶች ራሳቸውን ግልጽ አድርገውልናል። ስለዚህ ያው ፈረሳ ይቀጥላል ብዬ ገምታለሁ እና እየሆነውም ያለው እንደዛ ነው።
ምናልባት አንድ document እያየው ነው። ይሄ በ2014 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ማለት ነው፣ በአዳነች አቤቤ ስም ያለበት ታህሳስ 13 2014 የወጣ አንድ እቅድ ይመስላል። ከዚህ ጋር የተያያዘ ነገር አለው። የሚፈርሱ ቤቶችን በተለይ ያረጁ ቤቶችን ስለማፍረስ የሚል ነገር ነው። እሱን ነው እየጠቀሱ ያሉት። ሌላም እንደዚሁ በተለያዩ ሀገራት ተሞክሮ እንደወሰዱ ከላቲን አሜሪካም ከሌሎች አካባቢዎችም ተሞክሮ መውሰዳቸውን የሚያሳይ አንድም ሰነድ እንዲሁ እያወጡ ነው። ምናልባት ረዘም ያለ ጊዜ ቢያንስ ከ2ና 3 ዓመት በፊት የታቀደ ለመሆኑ ማሳያ አድርገው እየገለጹ ይገኛሉ። እንዴት ማየት ይቻላል እነዚህን ሰነዶች?
እነዚህ ሰነዶች በእኔ እይታ ይዛውም እነዚህ ሰነዶች ቢተገበሩ ኖሮ አሁን የሚደርሰውም ራሱ ስቃይ በህብረተሰቡ ላይ አይደርሱም ብዬ ነው የምገምተው። ምክንያቱም እነዚህ ሰነዶች አሁን አንተ የምትጠቅሳቸው ሰነዶች በፕላን ኮሚሽን አማካኝነት የተደረጉ ጥናቶች፣ ምክንያቱም አዲስ አበባ ላይ መልሶ ማልማት መካሄድ በተቀናጀ መንገድ የተጀመረው ከ2001 በኋላ የአቶ ኩማ አስተዳደር ከመጣ በኋላ ነው። ከ2000 የማሟያ ምርጫ በኋላ ማለት ነው። መልሶ ኢህአዴግ አስተዳደሩን ከወሰደ በኋላ ሰፋፊ የመልሶ ማልማት ፕሮጀክቶች ከዚህ ከሰንጋተራ ከፍተኛ ፍርድ ቤት ቁጥር 1 ጀምረ ወደ 9 እስከ መጨረሻ ይሄ ስለዚህ የአሜሪካ ግቢ ያሉ መልሶ ማልማት ፕሮጀክቶችን ይዘ ሲሰሩ የነበረ ነው እና እነዛ የተቀመሩበት ነው። አሁን የዚህ የፕላን ኮሚሽን ጥናት እነዛን ልምዶች አይቶ እነዚህ ስህተቶቻችን ናቸው፣ ሌላ ዓለም እንደዚህ ነው የሚል ነው ያኛው ጥናት። ይሄ አሁን አዲስ አበባ ላይ የተካሄደ ያለው ጥናት ከዛ ጋር የማይገናኙ even አንተም እንደጠቀስከው ይሄ የጠቀስከው መመሪያ ራሱ ህዝብ ጥቅም ሲባል ከመሬታቸው ይነሳሉ የተባለው አዋጅ አሁን በሳቸው በከንቲባ ወይዘሮ አዳነች አቤቤ ተፈርሞ ወደ ስራ የተገባበት እንኳን የታህሳስ 13 2014 አዋጅ የምትለውን እንኳን እሱን እንኳን ያላከበረ ነው። ምክንያቱም አሁን ቅድም እንዳልኩ የዚህ ልማት ባለቤቶች የዛሬ 15 ቀን 3 ሳምንት አካባቢ ለሁላችንም ግራ ነበር የሚገባን። የከተማው ነው፣ በባለሙያዎች ነው የሚመራው። ያው እንደምታውቀው አዲስ አበባ ውስጥ ረጅም እድሜ የቆየ ህንፃ ኮሌጅ በአዲስ አበባ ዩኒቨርሲቲ ስር አለ። ራሱ የሲቪል ሰርቪስ ኮሚሽን ውስጥ የ urban planner ኦች አሉ። ራሱ የኮተቤ መምህራን ኮሌጅ የነበረው አሁን የሜትሮፖሊታን ኮሌጅ የተባለ እዛ ውስጥ ምሁራን አሉ። በአዲስ አበባ ደረጃ ራሱ አዲስ አበባ ዩኒቨርሲቲን ይዘህ ብዙ ተቋማት አሉ። የሳይንስና ቴክኖሎጂ ዩኒቨርሲቲ አለ፣ የሙያ ማህበራቶቹ አሉ እና ብዙ ሰዎችን ያሳተፈ ነው ወይ ካለፉት ልምድ የወሰደ ነው ወይ የሚል ግራ ይገባን ነበር እኛ ራሳችን እንደ ባለሙያ። አሁን ግን በእነዚህ ልማት ለዚህ ለኮሪደር ልማት ባለቤቶች ምስጋና ይግባና አሁን ባለቤቶቹ አውቀናል። ባለቤቶቹ እንግዲህ ያው ራሳቸው ወጥተው እንዳሉት የዛሬ አመት የዛሬ 2-3 አመት በጠቅላይ ሚኒስትሩ እንግዲህ ይሄ ታውቃለህ፣ ጠቅላይ ሚኒስትሩ የሚካሄዱ ፕሮጀክቶች አንደኛ የኢትዮጵያ ፕሮጀክቶች አይደሉም፣ የግለሰቡ ፕሮጀክቶች ናቸው። በጀታቸው በየትኛውም የምክር ቤት ቁጥጥር ስር የጸደቀ አይደለም። የትኛውም አካል ደግሞ የሚቆጣጠራቸውም አይደሉም። Even ምን እንደሚሰራ የሚታወቀው የእሳቸው ራዕይ ውስጥ ነው ያለው። በእሳቸው ልቦና ውስጥ በእሳቸውና በእሳቸው ዙሪያ ባሉ ሰዎች ነው የሚታወቀው ምን እንደተፈለገ ማለት ነው። የህብረተሰብ ፍላጎት የተከተለ አይደለም። የሀገሪቱ ፍላጎት የተከተለ አይደለም። ከየትኛውም የቀደመ በኢህአዴግ ጊዜ በቀደመው ኢህአዴግም ጊዜ ሆነ በራሳቸው ፓርቲም ደረጃ ታቅዶ የተሰራ አይደለም። ያው ታውቃለህ፣ እሳቸውም ብለዋል የግሌ ነው፣ ማንም ሰው ሊጠይቀኝ አይችልም። በቃ እንደ በጎ አድራጎት ነው የሚቆጠረው። እኔ ከፈለግ even ቅርብ ጊዜም እንኳን እኔ ምንም አይነት ከፈለኩ ልተወው እችላለሁ የሚል በግሌ ገንዘብ የግሌን ስራ ነው የምሰራው ነው የሚሉት። እና እነዛን ልማት ነጥቦች ልናገጣጥምሎት ነው። እርስዎ እንዳሉት እንግዲህ ከንቲባዋ ወጥተው በአደባባይ መግለጫ ሰጥተዋል። ጠቅላይ ሚኒስትሩ መሩት በተባለ ውይይት ላይ መግቢያው ላይ የተናገሩትን ካልክ እነዚህ ልማቶች መስራት ይህን ኮሪደር ልማት መስራት ያስፈለገበት ዋናው ምክንያት እርስዎ የጀማመሯቸውን ነጥቦች ለመገጣጠም ነው ብለዋል። ስለዚህ እንግዲህ የአዲስ አበባ ከተማ መስተዳደር እቅድ አይደለም የህዝቡን ልማት ቅድም አንተ የጠቀስካቸው ሰነዶች ቀድሞ አዲስ አበባ በነገራችን ላይ የራሷ የእድገት ደረጃ አላት ያለፈችበትና መልሶ ማልማት ያስፈልጋታል። እኛም እንደ ባለሙያ ተሳትፈንበታል በእነዚህ ሂደቶች ውስጥ። እነዛ ጥናቶች ግን ቀድሞ በጣም የሚጠኑ እንዳልኩ በስፋት ተሰራ የሚባለው የተቀናጀ መንገድ ከ2001 ጀምሮ ነው። ከዛ ከአንዱ ፕሮጀክት አንዱ ፕሮጀክት ልምድ እየተወሰደ የህግ ክፍተቶች የተሸፈኑ፣ የአደረጃጀት የህዝብ ተሳትፎዎቹ የተሸፈኑ ከአንዱ ስህተት እየታረመ የመጣ ነው የነበረው። ከለውጡ በኋላ ግን እንደምታውቀው የከተማውን ከንቲባ የተሾመበት መንገድ፣ ከዛ በኋላ ወረዳዎቹ የተደራጁበት መንገድ፣ ቢሮክራሲው የተቀየረበት መንገድ በሌላ የፖለቲካ ዓላማ ስለሆነ እየተመራ ያለው ከተማው፣ ይሄም ልማት እንዳልኩ ምንም አይነት ከከተማው ካለፉት ስራዎች ጋር የተገናኘ የተቀናጀ even በ2007 በተደረገው ጥናት የፕላን ኮሚሽን እንኳን ባደረገው ጥናት አንተም አገኙት በምታው ሰነድ ደረጃ ባለው ጥናት ላይ ያሉትን ተሞክሮዎች ግንዛቤ ውስጥ ያልከተተ ነው። እዛ ተሞክሮ ላይ እንደምታየው እንዴት መልሶ በእንግሊዝ ደረጃ በምን ዓላማ ነው የተሰራው፣ አሜሪካ ውስጥ በምን ዓላማ ነው የተሰራው መልሶ ማልማት፣ ፈረንሳይ ጀርመን ውስጥ በምን ዓላማ ነው የተሰራው እያለ ቻይና ውስጥ ኮሪያ ውስጥ እያለ ከዛ ተሞክሮ ደግሞ ላለፉት እኛ የፈጸምናቸው ወደ 14 15 ፕሮጀክቶችስ ምንድን ነው ጉድለታቸው፣ ምን መሻሻል አለ ብሎ ምክረ ሀሳብ ያቀረበ በባለሙያዎች የተዘጋጀ ግምገማ ነው የ2007 ጥናት። ያንንም አይከተልም። ቅድም አንተ የጠቀሳቸውንም ደግሞ even ለህዝብ ጥቅም ሲባል ይነሳሉ የተባሉትን እንኳን ራሳቸውን የፈረሙበትን እንኳን ሰነድ አይከተሉም። እዛ ጋር እንደምታየው የልማት ተነሺ እንዴት ቀድሞ እንደሚወያይ ሰነዶቹን ሄደህ ተመልሰህ ብታያቸው even ልማት ተነሺ ከአንድ ዓመት በፊት ውይይት እንደሚካሄድበት በአካባቢው የአካባቢው ህብረተሰብ ማለት ነው። አሁን ቁጥር 5 አንቀጹ ምን ይላል እዛ አዋጅ ላይ? የልማት ተነሺ ጋር ውይይት ስለማድረግ ይልና ውይይት ለማድረግ እንግዲህ እዛ ጋር የተቀመጠ አለ። በቃ መደበኛ የሆነው አስቸኳይ ካልሆነ መደበኛ በእቅድ የተሰራ የልማት ፕሮግራም ከሆነ ከአንድ ዓመት በፊት ማወያየት አለበት ነው የሚለው። እንደገና ይሄ ነገር እንኳን የማይሆንበት አስቸኳይ ነገር ካለ ደግሞ ከ6 ወር ነው የሚለው እንግዲህ ለማወያየት ማለት ነው። ለማወያየት ከዛ በኋላ ይሄ ውስጥ ያሉትን ሁሉ ጊዜያቶች እዚሁ አዋጁ ላይ ብቻ የጠቀሱ ጊዜያቶች ብትቆጥራቸው መቼ እንደሚነሳ አልሚ እዛው ላልማ የሚል ሰው መቼ ማመልከቻ እንደሚያደርግ ከ6 ወር በላይ ሁሉ ማመልከቻ ለማስገባት የ6 ወር ጊዜ እንደሚሰጥ አስቦ እንደሆነ አሁን ይህ አካባቢ መልሶ ማልማት ፒያሳ መልሶ ማልማት ሊካሄድበት ተብሎ ከተነገረ በኋላ ነው የሚለው አዋጅ። ግን አለማዋለው የሚለው ሰው ደግሞ እስከ 6 ወር ድረስ የማልማት ጥያቄ ማቅረብ መብት አለው ይላል። እና እነዚህ ሁሉ መብቶች ያልተጠበቁበት እንዳየኸው በግል ወይም በጋራ ቅድሚያ አሁን ቁጥር 4 ላይ ምን ይላል መሰለህ? በግልም ወይም በጋራ ቅድሚያ የማልማት ጥያቄን ለቢሮ የሚቀርበው ቦታው ለልማት እንደሚፈለግ ከነዋሪዎች ጋር ውይይት ከተደረገበት ጊዜ ጀምሮ ባሉት 60 የስራ ቀናት ውስጥ ነው ይላል። እንግዲህ 60 የስራ ቀናት ማለት 2 ወር ማለት ነው። ከአንድ ዓመት በፊት ታወያያቸዋለህ። ከዛ በኋላ ደግሞ በራሱ ማልማት የፈለገ ሰው ወይ በጋራ ሆኛ ለማለት ያለ ሰው ደግሞ እስከ 2 ወር ድረስ ይጠበቃል። ጥያቄው ሊያቀርብም ላያቀርብም ስለሚችል ማለት ነው።
እዚህ ሰነድ ላይ የተመለከትኩት ነው። የአዳነች አበቤ የ2014 ሰነድ ላይ ብዙ ነገሮች ያስቀምጣል። አንዱን ነገር መጥቀስ ከተቻለ ልማቱን ወደ ተግባር ለማሸጋገር ከነዋሪው ጋር ስምምነት ላይ ይደረሳል። እዚህ ላይ ሰመርበት ስምምነት ላይ ይደረሳል ይላል። ያለ ስምምነት የሚሆን ነገር የለም። ይኸውም የጋራ ግብ ከተቀመጠ በኋላ ሂደቱ ወደ ተግባር እንዲገባ ከነዋሪው 70% ሊቀበለው ይገባል። 70% ነው የሚለው። በዚህ ሂደት ህዝቡ የተሟላ መረጃ እንዲኖረው ይደረጋል። ለዚህ ሲባል ፕላኑ ቢያንስ ለ14 ቀን ለህዝብ ክፍት ይደረጋል ነው። አሁን ስምምነት ላይ ተደርሷል ወይ ከነዋሪው ጋር? 70% የሚሆነው ተነሺስ ተስማምቷል ወይ? ይህን ነገር ማረጋገጥ ተችሎ ነው ወደ ማፍረሱ የገቡት? ራሳቸው ያወጡትን ሰነድ እንደተባለውም ተግባራዊ ያላደረጉበት በዋናነት በጥድፊያ ወደ ተግባር የተለወጡበትና ነዋሪዎችን አንስቶ እንደምናየው እንደምንሰማው ከሆነ ደግሞ ከከብቶች ማደሪያ በማይተናነስ ቤት ውስጥ ነው ያስቀመጧቸው። ስለዚህ ያወጡትንም መመሪያ ተግባራዊ አላደረጉም ማለት ነው።
በፍጹም። ለዚህ እኮ ነው የዛሬ 15 ቀን 3 ሳምንት ጊዜ እናንተ ስንወያይ ግራ ገብቶኝ የነበረው። ምክንያቱም progress ቅድም እኮ አልኩህ progress አለው። እኔ አሁን ከ2001 ጀምሮ የነበረው ሂደት ብነግርህ እድገት አለው። በእያንዳንዱ ፕሮጀክት ላይ የተፈጠረ ስህተት እየታረመ የጎደለው ነገር የታቀፈ ነው የመጣ ወደዚህ ወደ ስትመጣ ማለት። ለዛ ነው ግራ የገባኝ እንደዚህ የሚያጣድፍ ነገር ከየት መጣ? አንደኛ ታውቃለህ እንግዲህ የኢህአዴግ አስተዳደር በአዲስ አበባ ሕዝብ የተሻለ አሁን ካለው አስተዳደር የተሻለ ተቀባይነት ያልነበረው አስተዳደር ነው። አዲስ አበባን ሕዝብ በ1997 በወሰደው የአቋም ምክንያት እንደ ጠላት የሚፈርጅ እኔ ትዝ ይለኛል አንድ ቢሮ ላይ እያለን ስልጠና ላይ አቶ ከፍ ያለው የሚባሉ የኢህአዴግ ሹመኛ ነበሩ። ከ97 2000 አካባቢ ስራ አስኪያጅ ሆነው የመጡ ባለሙያዎችን እኮ የኢሰፓ ስብስቦች ናችሁ እኮ ነው የሚሉት። እኛ እዛው ተወልደን ያደግን ሰዎች ኢሰፓን ማናውቀው ሰዎች ከተማውን የነፍጠኛ እንዲህ ብሎ የሚናገሩ የነበሩ ስራ አስኪያጆች የነበሩበት ሰዓት ላይ እንኳን የተካሄዱ ልማቶች የተሻለ ቅንጅትና የተሻለ ባለሙያዊ ተሳትፎ ነበራቸው፣ ህዝብ ተሳትፎ ነበራቸው። ይሄ ለውጥ ደግሞ ታውቃለህ የአዲስ አበባ ህዝብ እንዴት እንደተቀበለው፣ ይሄ ለውጥ ታውቃለህ ድፍን የኢትዮጵያ ህዝብ እንዴት እንደተቀበለው፣ እነዚህ ሰዎች እንዴት የኔ ናቸው ብሎ እንደተቀበላቸው በእነሱ እኮ የተካሄደ አይመስልም። ለዛ ነው እኔ ግራ ይገባኛል ስልህ የነበረው። አሁን ግን ግልጽ ሆኗል እኮ። አሁን እኮ ምንም ግራ የሚገባ ነገር የለም። ቅድም እንዳልኩ ታዛዧም ከንቲባዋ ያው ቻርተር አለ እኮ ከተማ በራሱ ከህገ መንግስቱ ጀምረ አሉት ከተማው የሚተዳደርበት የራሱ autonomous አለው። እሱ ሁሉ ተጥሶ የእርስዎን ነጥቦች ላገጣጥም ነው። አንደኛው ነጥቡ ይሄ ነው እኮ እሷ እኮ አቅርባለች እኮ። ምክንያቱም ልማቱ የሚካሄድበት ምክንያት የእርስዎን ነጥቦች ለማገጣጠም ነው። ሁለተኛ ነገር ደግሞ ይሄ በእኛ ሙያ አለ አንዱ factor የሚባለው የ physical አካባቢ ስታየው ህንፃዎቹ ማርጀት፣ ለኑሮ ምቹ አለመሆን ምናምን ይታወቃል። ቅድም እንዳልኩ ፒያሳ መቼ እንደተመሰረተ ይታወቃል። እነዚህ ነገሮች እነዚህ criteria ዎች እንደማያሟላም ይታወቃል። እሳቸው አንዱ በቃ ለአይን አስጠላን። በተለይ የጠቅላይ ሚኒስትሩ ውይይት ጋር ሄደህ ቪዲዮቹ ማየት ትችላለህ። ከአድዋ ምርቃት በኋላ ደግሞ እዛ ሊጎበኝ የሚመጣ ሁሉ ሰው ምን ሆናችሁ ነው ከፊት ለፊታችሁ እንደዚህ አይነት መንደር አስቀምጣችሁ እያለ ወቀሰን። ስለዚህ ያው አንዱን factor ተጠቀሙ ማለት ነው። አካባቢው ማርጀቱን እንደ ምክንያት ተጠቀሙ። ሶስተኛ ያቀረቡበት ምክንያት የቱሪስት መስህብ ለማድረግ ነው። በዛ ደግሞ የኢኮኖሚ ልማት እናመጣለን ነው እንግዲህ ወጥተው ከንቲባ የተናገሩት። ሌላው ሶስተኛ ነጥብ ያስቀመጡት የአፍሪካ መዲና ስለሆነች እዛ ላሉት ለአፍሪካ ህብረት ውስጥ ላሉት እና ዓለም አቀፍ ዲፕሎማቱ ምንዛሪያቸውን ሌላ ሀገር ወስደው እንዳያጠፉት ለመዝናኛ ምቾት እንዲሆናቸው፣ አለበለዛ ከተማዋን ልንነጠቅ እንችላለን፣ ለእነሱ እንድትመች አድርገን ካልሰራናት የሚል ነው። እነዚህ እንዳልኩ ተልካሻ የሆኑ የአንድን ግለሰብ ብቻ ራዕይ የአንድን ራሱን ከህገ መንግስት በላይ እንግዲህ የህገ መንግስት አንቀጾችን ማየት እንችላለን ምን እንደሚሉ በልማት ጉዳይ በመልሶ ማልማት ጉዳይ ላይ እኮ ህገ መንግስት ውስጥ በቂ አንቀጾች አሉ። እና እኔ ይቅርታ አድርግልኝና ይሄ ልማት በመልሶ ማልማት ታሪክ እኔ እንደ ባለሙያ ማዘጋጃ ቤት በምሰራበት ሰዓት ቅድም የጠቀስከው የ2007 የፕላን ኮሚሽን ጥናት ውስጥ እንዳየከው ኢትዮጵያ ውስጥ የመጀመሪያ እንደዚህ አይነት አጥፊ ልማት የተካሄደ የሚባለው በጣሊያን ወረራ ጊዜ ለጣሊያን ሹመኞች የካሳንቺስ አካባቢ የነበረው ነዋሪ አንስቶ ወደዚህ ወደ አዲስ ከተማ ወደ ሰባተኛ አካባቢ ወደሚባለው አንስቶ የጣሊያን ባለስልጣናትን ለመስራት ካሳንቺስ ላይ ቤቶች ለመስራት የተደረገው ልማት በቃ ድሃንም የሚጠየፍ ዜጋውንም የሚጠየፍ በዛ ሰዓት ለማራቅ የተደረገ አይነት ለዛ አይነት የሚበቃ ነው። ለኔ ይሄ አሁን ልማት የተካሄደው ድሃንና ድህነትን የተጠየፈ ምንም አይነት የከተማ ልማት መርሆችን concept ኦችን ያልተከተለ ከዚህ በፊትም በተካሄዱ የመልሶ ማልማት የተገኙ ልምዶችንና recommendation ኦችንም ወደ ጎን የተወ የራሳቸውንም ቅድም የጠቀስከውንም ለህዝብ ጥቅም ሲባል ሲነሳ ልንከተል ይገባል የተባለውን እንኳን procedure አንድ በአንድ ሙሉ አዋጁን ይዘህ አንድ በአንድ ብትፈትሸው መሬት ላይ ተጥሎ ነው ስራዎች የተሰሩት። እንዳልኩ በጉልበተኝነት በባለ ጊዜነት ምንም አያመጡም በሚል እና ሌላም drive የሚያደርገው ቀጥለን የምናወራለን። ማናቸው ከዚህ ጀርባ ያሉት ምንድን ነው ስግቡ ብለን ልናወራ እንችላለን። እና ፍጹም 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 በራስ አስተዳደር በራስ መሪ የተፈጸመ የማይመስል አንተ ታዝናለህ እኮ መሳይ፣ ሲያፈርሱ የተደራጁ ወጣቶችን እኮ እዛ ሄደ ሰው ላዩ ላይ ሲያፈርሱበት ሲንዱበት ስታይ እኮ ያላቸው ደስታ ምን እንደሚያተርፉ አሮጌ ቆርቆሮ ብረት ሸጠው ህዝባቸውን አዋርደው ከየት ራሱ እንዳመጧቸው ከየት አደራጅተው እንዳመጧቸው ግራ የሚገባ ነው የተካሄደውና በፍጹም የአዋጁ መንፈስ ያልተከበረበት የትኛውም የአዋጁ መንፈስ ያልተከበረበት ነው። ለስሙ ይጠሩታል፣ በየሚዲያ ይናገሩበታል። ግን ወርደህ ብታይ በፍጹም እንደዛ ያልሆነበት ነውና ለእኛ ማስረጃ አግኝተናል። አሁን የልማቱ ባለቤት ማን እንደሆነ አውቀናል።
በሰነዱ ላይ ያለውን አንዳንድ ነገሮች እያየሁኝ ነው።
የፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 44(2) ላይ መንግስት በሚያካሂዳቸው ፕሮግራሞች ምክንያት የተፈናቀሉ ወይም ኑሯቸው የተነካባቸው ሰዎች ሁሉ በመንግስት በቂ እርዳታ ወደ ሌላ አካባቢ መዛወርን ጨምሮ ተመጣጣኝ የሆነ የገንዘብ ወይም ሆነ ሌላ አማራጭ ማካካሻ መብት ይኖራቸዋል ይላል። እነዚህም ነገሮች መፈተሽ ይገባል። አንደኛ እነዚህ ሰዎች ንግድ አላቸው፣ የመሰረቱት ደንበኛ አላቸው፣ ኑሮ አላቸው፣ ህይወት አላቸው። ይህንን የሚያካክስ ነገር አግኝተዋል። ቤት ብቻ ነው የተሰጣቸው። ያም ቤት በረት የሆነ የእንስሳት ማደሪያ የሚመስል ቤት ያላለቀ። ተመጣጣኝ ገንዘብስ ተሰጥቷቸዋል ወይ? ምንም የተሰጣቸው ነገር የለም። እንደውም ክፈሉ እየተባሉ ነው። ከአቅማቸው በላይ ለኮንዶሚኒየም ቤቶቹ ክፈሉ እየተባሉ ነው። ስለዚህ የህገ መንግስቱንም መብት የጣሰ ነው። የትኛውም መብት አክብሮ ነው መንግስት ወደዚህ እርምጃ የገባው? እዚሁ ላይ የሚጠቅሰው ነገር አለ። የልማቱ የመጨረሻ ግብ የሰው ልጅ ህይወት መቀየር ነው ይላል። አሁን የሰው ልጅ መብት እየነኩ ኑሮውን እያፈናቀሉ ልማት ይታሰባል ወይ? ራሳቸው ህገ መንግስቱን እየጣሱስ አይደለም ወይ የሚል ጥያቄ ነው የሚነሳውና ከዚህ አንጻር እንዴት ማየት ይቻላል?
ልክ እኮ ነህ። እሱ እኮ ነው የሚለው። በነገራችን ላይ ራሱ አንቀጽ 40 ቁጥር 2 ጋር ብትሄድ ንብረት ማለት ምንድን ነው ይላል። ንብረት ማለት እኮ አሮጌ ቆርቆሮ ወይ ግድግዳ ምናምን ማለት አለ ይጠቅሰዋል እኮ። ንብረት ማለት በጉልበት ፈጠራ ችሎታ ወይም በካፒታል ያፈራው ተጨባጭና ተጨባጭ ያልሆነ፣ አየህ፣ intangible የሆነውን ራሱ ነገር ህገ መንግስቱ እኮ ንብረት ነው ይለዋል። ያለውን ዋጋ ያለው ውጤት መሆኑ ይላል። እና እነዚህን ሁሉ መንፈሶች የጣሰ እኔ በጣም እኮ ነው የሚገርመኝ። በነገራችን ላይ ሂደቱ ነው ያሉ ብዙ ጊዜ እኛ ማናስተውለው የአዲስ አበባ ውስጥ ህወሓት ኢህአዴግም ብልጽግና ኢህአዴግም የአዲስ አበባን ከተማ የመጡበትን ምዕራፍ ብትሄድ ይሄ ስዕሉ ይመጣልሃል። እኔ አንድ ጊዜ ጊዜ ከሰጠኝ እዛ ማዘጋጃ ቤት ውስጥም ስለነበርኩኝ በአጋጣሚ በእነዚህ ከ90ዎቹ አጋማሽ ጀምሮ ሂደቶቹን ልንገርህ። 1995 ላይ ትዝ ካለ ኢህአዴግ ከ1984 እስከ 94 ድረስ አዲስ አበባን almost የረሳት ከተማ ነው የነበረችው። 94 እና 95 ላይ ነው እንደ አዲስ አደራጅቶ ክፍለ ከተማ የሚባል አወቃቀር አምጥቶ አቶ አርከበን ሹሞ ከዛ ወደ አዲስ እንደገና እንደ ከተማ ማሰብ የጀመረው። መሀል ላይ ደግሞ ከአዲስ አበባ ህዝብ ጋር የሚያቀያየመው የ97 ምርጫ መጣ። በዛ ምክንያት ደግሞ እንደገና አቄመ። ትዝ ካለ የኦሮሚያን ርዕሰ ከተማ ሁሉ ወደ ናዝሬት አዳማ ዞረ። ያው የኔ ከተማ እንደ አዲስ ያሰባት 94 95 ስለነበረ መልሶ ደግሞ ድምፅ ሲያጣ ደግሞ በቅይምት መንፈስ ለ2 ነው ለ3 ዓመታት ባላደራ አስተዳደር በነበረበት ሰዓት ደግሞ ተመልሶ የኦሮሚያም ከተማ እንዲመለስ አደረገ። የፖለቲካ ተንኮል ተሰራ። አዲስ አበባ ብዙ ትዝ ካለ ገቢዎች ዋሌ ምናምን ሁሉ ሽያጮች ተሰርቶ ነበር ያኔ። ከዛ በኋላ ለሁለተኛ ጊዜ ትንሽ ተረጋግቶ ኢህአዴግ የህወሓት ኢህአዴግ አዲስ አበባን እንደ ከተማ ህዝቡንም እንደ ህዝብ ቆጥሮ ሊያይ የሞከረው ከ2000 በኋላ ነው። ከ2000 በኋላ ነው በኢህአዴግ ጊዜ ራሱ መልካሙ ጊዜ የምለው በንጽጽር ማለት ነው። ተረጋግቶ አቶ ኩማ ከመጣ በኋላ ተረጋግቶ የጎደሉ የህግ ማዕቀፎችን መዋቅሩን ከእንደገና ማደራጀትን እንደገና ህዝብን በልማት ለማሳመን የልማት ፕሮግራሞች የምታያቸው ኮንዶሚኒየሞች ሁሉ የተሰሩት by the way ብልጽግና ምንም የሰራ የኮንዶሚኒየም ፕሮጀክት የለም። ከ2004 በኋላ ምንም አይነት አዲስ የኮንዶሚኒየም ፕሮጀክት አዲስ አበባ ላይ አልተካሄደም። ኢህአዴግ ህወሓት ኢህአዴግ የጀመራቸውን ነው አሁን እያደለ ያለው ለሰዎችም ሆነ ለራሱ ባለስልጣናትም ሆነ ለሱ ደጋፊዎች ማለት ነው። ስለዚህ ተረጋግቶ ለመስራት የተሞከረው ቅድም የጠቀስኩልህም ከ10 የማያንሱ የመልሶ ማልማት ፕሮጀክቶችም የተካሄደው እዛኛው በአቶ ኩማ ጊዜ በነበረው ነው። እዛ ከለውጡ በኋላ ግን ምንድን ነው የተከሰተው? ምክንያቱም እንደምትረዳው በለውጡ መራው የሚለው አካል ከአዲስ አበባ ጋር ቅይምት ያለው even ለለውጡ መነሻ እኮ ቅድም በመልካሙ ጊዜ አዲስ አበባ ላይ ልማት አስቦ የአዲስ አበባን ልማት ደግሞ ከዙሪያው ካሉ ልዩ ዞኖች ጋር ሊያስተሳሰር የሞከረው የአቶ ኩማን አስተዳደር የተቃወመ ኃይል ነው ለውጡ መርቶ መጣው የሚለው። Master plan ትዝ ካለ የአዲስ አበባና የልዩ ዞኖች የሚያስተሳስር master plan ን ተቃውሞ ያለ ኃይል ነው ወደ ስልጣን የመጣው። ገና ከመጣበት ቀን ጀምሮ ታከለ ኡማ ሲሾም ቻርተር ጥሶ ህግ ጥሶ ነው የሾመው። ታውቃለህ፣ ከአዲስ አበባ በነበረው በቀደመው የኢህአዴግ አሰራር እንኳን የምክር ቤት አባል ነው የከንቲባ የሚሆነው። ከምክር ቤት አባሉ ውስጥ የእሱን የፖለቲካ ሀሳብ የሚያስፈጽምለት የእሱን ራዕይ የሚከተል ሰው ስላጣ ህግ ጥሶ በምክትል ከንቲባ ነው እንድተዳደር ያደረጋል። ከዛ በኋላ ምንድን ነው የሰራው? ያ ኃይል መጥቶ የራሱ በመጀመሪያ አዲስ አበባ ላይ ተጽዕኖ ይፈጥራሉ ያላቸውን ሰዎች ታበ የእግር ኳስ ክለብ ደጋፊዎችን ሳይቀር እያነሳ ከእንግዲህ የ2004 የሊዝ አዋጅ መሬትም ሆነ ሌላ ንብረትን ብድግ አድርገህ መስጠትን ይከለክላል። ያን ሁሉ ጥሶ እሱ ለሚፈልጋቸው እነዚህ ለአዲስ አበባ ሊያስተባብሩ ይችላል ያላቸውን ሰዎችን በምስጋናና በውዳሴ ስም የራሱ ስር የማካተትና ንብረትን እያወጣ እንደፈለገ የሚሸልም ቸር ነው የነበረው ትዝ ካለ ማለት ነው። የሃይማኖት ተቋማቶችንም በል ብቻ ተጽዕኖ አዲስ አበባ ላይ ተጽዕኖ ይፈጥራሉ ያላቸውን ሰዎች በማማለል አደረጋቸው። ቀጥሎ ደግሞ ማነው የመጣው? ከዛ መዋቅር ውስጥ ቢሮክራሲውን መቀየር ጀመረ። ይሄ ኃይል ቅድም እንዳልኩ ይሄ ኃይል ማለት እንግዲህ አስብ፣ የአዲስ አበባን እድገት ከአጎራባች የኦሮሚያ እድገት ጋር የሚያስተሳስርን ልማት መሪ እቅድ የተቃወመ ኃይል ነው ወደ ስልጣን የመጣ። ከዛ በኋላ ደግሞ ወይዘሮ አዳነች አቤቤ ከመጣች በኋላ ደግሞ የበለጠ ጥልቀት እየሰጠው እንዳልኩ ሙሉ መዋቅሩን በዚህ በገበሬ ልማት ተነሺዎች በሚል ሙሉ አዲስ አበባ ውስጥ ክፍት የሚባል መሬት ወረራ ነው እንዲፈጸም የተካሄደው። እንዲህ እየተደረገ አዲስ በመሬት ንግድ ላይ፣ በመሬት ወረራ ላይ፣ በመንግስት መስሪያ ቤት የዕቃ አቅርቦት ጨረታ ላይ፣ በአጠቃላይ ገንዘብ ሊያስገኝ ይችላል በተባለ ነገር ላይ በሙሉ የራሱን ኃይል እያደራጀ የቆየ ኃይል ነው። ይሄ ኃይል አሁን ደግሞ ከዳር ጀምሮ ወደ መሀል እየመጣ መሀል ላይ ለከተማው መሰረት ሊሆኑ ይችላሉ ያላቸውን ነገሮች የማፈራረስና የመናድ አሁን ግልጽ እኮ ሆኖልናል። ቅድም እንዳልኩ ይሄ ልማት ጠቅላይ ሚኒስትሩ የኔ ይላል፣ ከንቲባው የእርሶን የግል ነጥቦች ለማገጣጠም ነው ትላለች። የኦሮሚያ ክልላዊ መንግስት ደግሞ ለብቻው ደግሞ ታሪካዊ ቁርሾ አለኝ፣ ያፈናቀለኝን አፈናቀላለሁ ብሎ እኔ ይሄ አጀንዳ የኔ ነው፣ ፕሮግራሙ የኔ ነው፣ እኔ ነኝ የምፈጽመው ብሎ እኮ መጥቷል። ስለዚህ ይህን መመሪያና ደንብ እንዴት ሊከተሉ ይችላሉ እነዚህ ሰዎች? እኔ እናንተ እንደምናወራው የከተማ የመልሶ ማልማት by the way መልሶ ማልማት ቤትም ባደጉትም ሀገሮች እንዲህ አይነት የተንሸዋረረ ፖለቲካ እንኳን እሳቤ በሌላቸውም እንኳን አካባቢዎች ላይ በራሱ ፈተና ነው። ለምን ብትለይ አዲሱ ልማት እዛ የነበረውን ሰው እንዲሸከም ፍትሐዊ የሀብት ክፍፍል ካላካሄድ፣ ፍትሐዊ የመሬት አጠቃቀም ስርዓት ካልተከተል፣ መንግስት ትልቁ ሚና ካልተጫወተና ሚዛን መስራት ካልቻለ በየትኛውም ሀገር ላይ እንኳን ፈተና ይሆናል። እንኳንም የፖለቲካ motive ጨመረበት ማለት ነው። ስለዚህ ምንም አትጠራጠር መሳይ፣ ባለፈውም ብያለሁ። ይሄንን ልማት የሚከተል የአዲስ የመሬት ወረራ አለ፣ አዲስ የኃይል አሰላለፍ አለ። ይሄ ይመጣል። ይሄን ጠብቅ። አሁን ጨረታ ምናምን የተባለ እየተወራ ነው ያለው። ማን ነው በዚህ 5 ዓመት ውስጥ የኢኮኖሚ ኃይል እንዲኖረው የተደረገው? ማን ነው በመሬት ከባዶም ተነስቶ በአንድ ጊዜ ቢሊዮነር ሚሊዮነር እንዲሆን የተደረገው? ይሄ ግልጽ ነገር ነው።
የኦሮሚያ ክልላዊ መንግስት ፕሬዚዳንት ሽመልስ አብዲሳ በቅርቡ የተናገረው ወይም የጻፈው በማህበራዊ ሚዲያ ላይ መነጋገሪያ ሆኖ ነው የሰነበተው። ይህን ግልጽ አድርጎታል። ምናልባትም አዲስ አበባ እየፈረሰች ያለችው አቶ ሽመልስ እያለ እንዳለው የተፈናቀሉትን የኦሮሞ ብሔረሰብ ተወላጆችን ለመመለስ እንደሆነ ይመስላል። አብይ አዲስ አበባ የሁላችንም ናት የሚል የተለመደው አይነት የማታለያ ዲስኩር ያሰማል። አሁንም ሽመልስ በአንጻሩ ግን ከተፈናቀልንበት ቦታ እየተመለስን ነው የሚል ነገር ነው ያነሳው። የተገነቡ ተቋማትን ትልልቅ የኢንሹራንስ፣ የባንክ፣ የሌሎች ተቋማትንም በዝርዝር በመጥቀስ እነዚህን በእጥፍ ለማሳደግ እየሰራን ነው የሚልም ነገር ገልጿል። ስለዚህ ነገሮች መስመር የያዙ ወይም ደግሞ በደንብ እየታዩ ነው ማለት እንችላለን።
ይሄ እኮ ግልጽ እኮ ነው። ለዚህ እኮ ነው አሁን የልማቱን ባለቤት አውቀናል እኮ ያልኩት። ምንም ከአዲስ አበባ ሕዝብና ነዋሪ ጋር የሚያገናኘው ነገር የለም። ይህን ራስን ለማሞኘት እየሞከርክ በነገራችን ላይ ይኸውልህ የአዲስ አበባ ውስጥ የመሬት ወረራ ተዋናዮቹ ተሳታፊዎቹ እኛ የህግ ማዕቀፎች ስናወጣ እኮ ይሄንን ግንዛቤ ውስጥ ከተን ነው። ማን ነው ተዋናዩ? እንዴት ነው በህግ ያንን የምትከላከለው? የህግ ማዕቀፍ በማውጣት ያለ ነው የምናወጣ የነበረው። እና ጥናቶች ላይ ብዙዎች ስንሳተፍ እኔ በደረጃ በደረጃ ልነግርህ እችላለሁ። በስፋት የመሬት ወረራ የታየው በባላደራው ጊዜ ነው። ያን ጊዜ ማናቸው ተዋናዮቹ ስትለይ የመከላከያ ሰራዊት አባላት የነበሩ እና ራሱ ማዘጋጃ ቤት የነበሩ ሰራተኞች ናቸው። የቀድሞ ማህበራትን ተጠቅሞ ከነጋዴ ጋር፣ ከመሬት ደላላ ነጋዴ ጋር ሆነው መሬት ሊመዘብሩ የሞከሩ፣ በኋላ አቶ ኩማ መጥቶ አስተካክለዋል፣ ያርመዋል። ከዛ በኋላ በእነ አቶ ኩማ ጊዜ ደግሞ ማን ነበር የመሬት ደላላና ነጋዴ የትኛው ነው ስትል ደግሞ የትግራይ ባለሀብት ነው። ታውቃለህ፣ ከ22 ጀምረ በሲኤምሲ፣ በመገናኛ፣ በምናምን ብትሄድ መንገድ መንገድ ዳሩን በሙሉ ተቆጣጥሮት የነበረው ያኛው ኃይል ነው የነበረው። ከዛ በኋላስ ደግሞ ማን ነው የመጣው ስትል ከለውጡ በኋላ እኮ አዲስ አበባ በገበሬ ልጅ ስም መታወቂያ እያወጣ የቤተሰብ ፋይል እየበረበረ እየገለበጠ ክፍት መሬቶችን የወረረው እኮ በአዲስ አበባ ዙሪያ፣ ቅድም እንዳልኩ በአዲስ አበባ ዙሪያ የመሬት ወረራ ሲፈጽም የነበረ፣ በልዩ ዞኖቹ ሲፈጽም የነበረ፣ ግማሹ ከእስር ቤት የወጣ፣ ግማሹ ለውጡ ይደግፋል ተብሎ ስም ተሰጥቶት የለውጥ ኃይል ነው ተብሎ የነበረ ቀድሞ የኦህዴድ አመራር በአዲስ አበባ በሰበታ፣ በቡራዩ፣ በለገጣፎ፣ በገላን፣ በሱሉልታ መሬት ሲቸበችብ የነበረ ነጋዴ የሆነ ካድሬና አመራር ነው በገበሬ ስም ተደራጅቶ አዲስ አበባ መሬት ሲወር የነበረው። ታውቃለህ፣ ከለውጡ በኋላ አብዛኛው የኢትዮጵያ አካባቢ ቀውስ ውስጥ ነው የገባው። የሰላም ነው የጠፋው። እዛ ሰላም መጥፋት ምክንያት ደግሞ የሸሸ ሀብት አለ። በሙሉ በኢትዮጵያ ደረጃ የነበረው መካከለኛ ገበያ አለ የምትለው በየክልሉ በየክፍለ ሀገሩ ከተሞች ተረጋግቶ ይኖር የነበረው ማህበረሰብ በነበረው የጸጥታ ችግር ምክንያት ሀብቱን ይዞ ነው ሸሽቶ ወደ አዲስ አበባ የመጣው። ይህን እየተቀበለ በህገወጥ መንገድ ከቢሮክራሱና ከፖለቲካው ጋር ተደራጅቶ ይሄ ቅድም ያልኩ ኃይል አበባ ዙሪያ መሬት በመዝረፍ ልምድ ያካበተው ኃይል በገበሬ ልጅ ስም ተደራጅቶ መሬቶችን እየወሰደ መሬቱን ሸሽቶ ለመጣው ባለሀብት ሲቸበችብ ነው የነበረው ይህን 4ና 5 ዓመት ማለት። ስለዚህ ይሄ የተጠና ነው እኮ። አሁን የዛሬ 3 ሳምንት እኮ ግራ ገብቶ ነበረ። አሁን ግን ግልጽ ነው እኮ፣ እኛ ነን፣ ዓላማው የኛ ነው ብለው መጡ እኮ። ጠቅላይ ሚኒስትሩም እንደ አንድ ግለሰብ አምባገነን የራሳቸው ራዕይ ያላቸው፣ በሳቸው ስር ደግሞ ሆኖ ያንን የሚፈጽም፣ ቅድም የምልህ ደግሞ ሌላ የፖለቲካ ኃይል፣ ጠባብ አክራሪ የፖለቲካ ኃይል፣ ለአዲስ አበባ እና ለነበረው የቀደመ ታሪክ ጥላቻ ያለው ኃይል ራሱን በሁሉም አይነት በአደረጃጀትም በኢኮኖሚ አቅምም በመንፈሳዊ የበላይነትም ተደራጅቶ ይኸው በፊት ለፊት እኮ ወጥቶ የእኛ እቅድ ነው፣ መልሰን ልናሰፍር ነው እንጂ እኒህ ሰዎች የልማት ስራ ቢሆን ኖሮ አጀንዳቸው ከአዲስ አበባ እኮ 3 እጥፍ የሚሆን መሬት በእጃቸው ይዘዋል አይደል? የዛሬ ዓመት ሸገር ከተማ ብለው የአዲስ አበባን የቆዳ ስፋት 3 እጥፍ የሚሆን ከተማ በእጃችን ይዘናል ብለው አደራጅተዋል። ታዲያ ለምንድን ነው የማያለሙት? ለምንድን ነው የከተማ ሰርተው መሀሉ ላይ ያለው ሰው ወደዛ ማይሳበው? በእነሱ የልማት ስራ ያን አስቀምጠው መሀል ምን አመጣቸው? ምንድን ነው መስፈርን ማፈናቀልና መመለስን ትርክት ያመጣው ምንድን ነው? ይሄ የ urban planning concept አለ። ይሄ የ renewal concept አለ ወንድሜ። ስለዚህ በቀጣይም ይሄን ምን ያህል እኔ እንግዲህ ምንም የባለሙያ ምንም እውቀት የለኝም፣ ልምድ የለኝም ማለት ነገ ጠብቅ። ቅድም ብያለሁ። በጤነኛ የመልሶ ማልማት ሂደት ውስጥ እንኳን ፈተና አለ። ብዙ ጊዜ ድሆችን እና ነባር ነዋሪዎችን ይጎዳል የመልሶ ማልማት ይታወቃል እኮ፣ የ disadvantage ኡ ነው። እሱን ለማመጣጠን ነው የመንግስት ጣልቃ ገብነት የሚያስፈልገው። እሱን ለማመጣጠን ነው ፍትሐዊ የሆነ የመልሶ ማልማት ፕሮግራም የተቀናጀ ህብረተሰብን ያሳተፈ እኮ የሚያስፈልገው በተፈጥሮ ያለበትን ችግር ለመሸፈን ነው። አሁን ግን እንኳን ያንን የሚሸፍን የበለጠ ያንን ድክመቱን የሚጠቀም ነው። ነገ ጠብቅ፣ እዚህ ከተማ ላይ ይሄው ኃይል አሁን በዚህ መንገድ ባለፉት 4 ዓመታት በህገወጥ መንገድ ቅድም እንዳልኩ መሬትን ቸብችቦ በህብረተሰብ መዋጮ የሰሩትን ቤቶች አዋጁን ጥሶ፣ የሊዝ አዋጁን የ2004ን ጥሶ ንብረቶችን እየወሰደ፣ ኮንዶሚኒዮችን እየወሰደ የተቀራመተ፣ ተሰዶ ለመጣው፣ ሸሽቶ ለመጣው፣ ተሰዶ ለመጣው ባለሀብት በውድ ዋጋ እየሸጠ የከበረ አካል ነገ ታየዋለህ። Real estater ሆኖ ገንቢ ሆኖ አሁንም እንደዛ ነው የሚሆነው። ስራዎች ያለ ጨረታ ነው። ቅድም እንዳልኩ የጠቅላይ ሚኒስትሩ ፕሮጀክቶች ምንም አይነት የጨረታ ስርዓት አያልፉ፣ ማንም አይጠይቃቸው። በዛ መንገድ ያፈሩ ሰዎች ይሄ ባለሙያ ምንም እውቀት የለውም ትለኛለህ። ነገ ሊዙን የሚያሸንፉት እነሱ ናቸው። ልማቱን የሚሰሩት እነሱ ናቸው። የዛሬ 5ና 6 ዓመት በዚሁ መንገድ ከቀጠለ ትልቅ ማህበራዊ የመዋቅር ለውጥ የዚህ አገር እነሱ እንዳሉት ፍጹም ወደ ድህነት የሚሄዱ የህብረተሰብ ክፍሎች ይፈጠራሉ። ፍጹም ከምንም የተነሱ ደግሞ ፍጹም ለስርዓቱ ሎሌ የሆኑ ባለሀብቶች ይፈጠራሉ። እሱ ነው የሚያሳየው ምልክቱ፣ እሱ ነው የሚያሳየው። ነባሩን የንግድ ማህበረሰብ፣ ነባሩን ነዋሪ፣ ነባሩን ተዋናይ፣ የኢኮኖሚ ተዋናይ የማዳከም አካሄድ ነው እየተካሄደ ያለው። የተቀናጀ ስራ ነው እየተሰራ ያለው። አሁን እኔ ከአንድ 3 ሳምንት በኋላ ግልጽ ሆኖልኛል። እኔ ይሄን መቼም መረዳት የማይችል ሰው፣ እኔ ይሄን በአይኑ አይቶ የማይረዳ ሰው እኔ ምን እየተካሄደ እንደሆነ አዲስ አበባ ላይ ግልጽ ነው፣ ግልጽ ነው። ስለዚህ እኔ ይሄን ነው የምለው። ይሄ ዝም ብለን እንጠብቅ። በቀጣይ በሚኖሩ ሂደቶች ውስጥ ትልቅ ትልቅ ቀውስ ይፈጠራል አዲስ አበባ ላይ አንድ ነገር እስካላደረገ ድረስ። የአዲስ አበባ ሕዝብ ራሱን ከማሞኘት በእነዚህ በብልጭልጭ ነገሮች፣ በጊዜያዊ ነገሮች እና እንደገና ደግሞ ካላስፈላጊ ተስፋ መቁረጥ ወጥቶ ራሱን ካልጠበቀ ይሄ ፍጹም ባለሙያው ራሱ ለምን ዝም እንዳለ ግራ ይገባኝ። እስከ መቼ ነው በሆዱ የሚኖረው? ባለሙያዎች በየጽህፈት ቤቱ፣ በየዩኒቨርሲቲው፣ በየሙያ ማህበራቱ የተቀመጠ ውስጥ የከተማ ፕላን እንትን ውስጥ ምንድን ነው የሚሰራው? ምንድን ነው በመሰረቱ እነዚህ ተፎካካሪ የሚባሉ ፓርቲዎች ውስጥ ትልቅ ባለሙያ እነሱስ ምንድን ነው አያነቡትም እንዴ? ቢያንስ ምንድን ነው እስቲ አዋጁ ምንድን ነው የሚለው? የከተማ አዋጅ ምንድን ነው የሚለው? ደንቡ፣ መመሪያው አያነቡትም እንዴ? ሌላው ይቅር እስቲ ሌላው ይቅር፣ መንግስት አያወያያቸው፣ አያሳትፋቸው፣ አላማውን አያሳውቃቸው፣ በራሳቸው መንገድ investigate ማድረግ ይክበዳቸው። እንደው ቢያንስ የወጣን እንኳን መመሪያና ደንብ አንብቦ የዜጋውን መብት እየጠበቅክ አይደለም፣ በደንብና በመመሪያ እየሰራ አይደለም ያለው ብሎ መሟገትን ምን እንደሚከብደው እና እኔ ከባድ ከባድ ቀውስ የሚከሰት ይመስላል። አሁን ያለው ኃይል ነባሩን የአዲስ አበባ ማንነትና የከተማ እድገት የተጻረረ ወራሪ፣ እኔ ወራሪ በቃል በቃል ለመውረር ስልታዊና ሳይንሳዊ በሚመስል መንገድ ለመውረር የመጣ ኃይል አድርጌ ነው የምቆጥረው። ይሄን እኔ አይደለሁኝም ያልኩት፣ እነሱ ናቸው ወጥተው በአደባባይ ያሉ።
በጣም አመሰግናለሁ። ምናልባት በመጨረሻ ምን ማለት ይቻላል? እንግዲህ ነገሮች በጥድፊያ እየተከናወኑ ነው። ነዋሪዎችም የተፈናቀሉትም የተሰጣቸዋል የተባለው እንግዲህ ንግድ ቦታቸው፣ ገንዘባቸው፣ ቢዝነሳቸው፣ የህይወታቸው መሰረት የሆኑት ብዙ ነገሮቻቸው ምን ላይ እንዳለ እንኳን የሚያርፉበትን ቦታ እንኳን እርግጠኛ አይደሉም። እንዴት አይነት ጭካኔ እንደሆነ እያየን ያለ ነው። ዓለም ይህንን በደንብ መታዘብ ይችላል። እነ ዘጋርዲያንም ጉዳዩን በተመለከተ ሽፋን እየሰጡት ነው። ምንም የሰው ልጅ የማያስፈልግበት ድንጋይና ብልጭልጭ ነገር ብቻ ቦታ ቅድሚያ የተሰጠበት ስለመሆኑ ማረጋገጫ የሚሰጡ ነገሮችን ነው እያየን ያለ ነው። ምን ይደረግ?
እንግዲህ ያው ወንድም መሳይ እንደምታውቀው ሁልጊዜም ቢሆን አራት ሂደቶች በአንድ የማህበረሰብ እድገት ውስጥ መካሄዳቸው አይቀርም። ማህበረሰብ መቼም ይመራኛል የሚለውን ትውልድ በመጀመሪያ ያምናል። የዛሬ 5ና 6 ዓመት የአዲስ አበባ ማህበረሰብም ሆነ የኢትዮጵያ ሕዝብ እምነት ነው የነበረው፣ ቃል ኪዳን ነው የነበረው ከአዲሱ የለውጥ ኃይል ጋር። የተካደው ህዝቡ ነው። ግን የሚከሰተው ሁለት ነገር ነው። ቀድሞ የሚመጣው ቀጥሎ የሚመጣው ሂደት ያው እንዳልኩ መጀመሪያ መተማመን ነው፣ ቃል ኪዳን ነው፣ ተስፋ ማድረግ ነው። Already ያን ምዕራፍ አልፏል። አሁን ሁለተኛው ምዕራፍ ተፈጽሟል። ክህደት ተፈጽሟል በአዲስ አበባ ህዝብ ላይ ሆነ በኢትዮጵያ ህዝብ ላይ በዚህ የለውጥ ኃይል። ከክህደት በኋላ የሚመጣው ሂደት ሁለት ነው። አጥፊዎች በአንድ በኩል ይሰባሰባሉ። ያው እንደምታውቀው ህዝቡን ይመራሉ የተባሉት፣ ህዝቡን ወደፊት መብቱ ይከላከሉ የተባሉት በሙሉ ተፎካካሪ side ያሉትም ሆኑ እንደኔ አይነት ባለሙያ ነባር ባለሙያ የሚባሉትም ሆነ ሁሉ ሰው አድፍጦ ሆዱን አድሮ ከአጥፊ ወገን የተሰባሰበ አለ። እንደገና ደግሞ የሚያምሰለስል ደግሞ ምን ላድርግ ብሎ የሚጨነቃል። ስለዚህ ሁለት አይነት ስብስብ ነው አሁን ያለንበት። ሶስተኛው ምዕራፍ ላይ ነው። ሁለቱም አይነት የተሰባሰበ ነው ያለው። በዚህ በአጥፊ በኩል የቀድሞ በዚህ በልዩ ዞን ሲሰራ የነበረና ላለፉት 4ና 5 ዓመታት መሬትን በገበሬ ልጅ ስም የሰበስብ የነበረ የከበረ ከበርቴ አለ፣ ከመንግስት ጀርባ አለ። የመሬት ባለሙያው አለ። ታውቃለህ፣ አዲስ አበባ ላይ አሁን የመሬት ባለሙያው ከነዚህ ሰዎች ጋር ሆኖ corrupted አድርጎ ከፍተኛ ሀብት ይዟል። ደላላው አለ። ሌላው ደግሞ በዚህ ከየሀገሩ ተሰዶ የመጣ በዚህ በጸጥታው ችግር በየትኛውም የኢትዮጵያ ታውቃለህ፣ አዲስ አበባ የሁሉ መጠለያ ነች። ሁሉ ሰው ተሰዶ የኦሮሚያ እንኳን መካከለኛ ባለሀብት የምትላቸው ላለፉት 3ና 4 ዓመታት ተሰደው ወደዚህ ነው የመጡት ከየዞኑ ከየከተማው። በሌላው ክፍል ያለ ባለሀብት መጥቷል። ይሄ አካል ደግሞ ምንም ምርጫ የለውም። በእነዚህ ሰዎች እጅ ያለውን መሬትና ሀብት ነው የሚገዛው ለመጠገት ለመጠለል ማለት ነው። ስለዚህ የእሱን ሀብት እየተቀራመቱ ያሉት እነዚህ ናቸው። ሌላ በጥቁር ገበያ በኮንትሮባንድ ያው ታውቃለህ፣ እንደዚህ አይነት ለውጥ ኃይል ላይ ክፍተት ሲፈጠር ከመንግስት ጋር የተጠጉ ኃይላት ናቸው የሚከብሩት። እነዚህ በኮንትሮባንድ የሚሰሩ ጥቁር ገበያ ላይ የሚሳተፉ ኃይላት ናቸው አሁን ከመንግስት ጀርባ ያሉ እነዚህ ሰዎች ናቸው መሬትን ይዘው ያሉት፣ በመሬት ውስጥ ተደብቀው ያሉት። ስለዚህ እንደነዚህ ኃይላት በአንድ በኩል ተሰልፏል። እንዳልኩ ደግሞ አድርባይ ሆድ ስልጡን አድርባዩ ደግሞ ይሄ ደግሞ ለሆዱ ያደረው ደግሞ በተፎካካሪ ፓርቲም በለው በሙያ ማህበራት በለው በአንድ በኩል እዛ ጋር ተሰልፏል። ሌላው ደግሞ የባሰበት ምን ላድርግ ብሎ የተጨነቀ ደግሞ በአንድ በኩል አለ። ስለዚህ ሶስተኛውን ምዕራፍ ውስጥ ነው አሁን ያለ ነው። አራተኛው ምዕራፍ የነዚህ ሁለት ኃይላት ፍትጊያ ነው። ስለዚህ እኔ ከዚህ በኋላ አዋጅ አያድንልህም፣ መብትህን ህግ አያስከብርልህም። ራሳቸው ያወጡት ህግና ደንብ ሰው ነው እያስተናገዱ ያሉት። ስለዚህ ለራስህ ንቃ። በተለይ ደግሞ ለሌላው የኢትዮጵያ ህዝብ እኔ አደራ የምለውና መልእክት ማስተላለፈው የአዲስ አበባ ጉዳይ አዲስ አበባ ተወልዶ ያደገው ሰው ብቻ ጉዳይ ወይ አዲስ አበባ ውስጥ የሚኖረው ጉዳይ አይደለም። ላለፉት 4ና 5 ዓመታት ሀብትህን ልጆችህን ይዘህ ሸሽተህ የመጣው አዲስ አበባ ዛሬ የኔ ነው ብለህ ጉዳዩን እንደ ዜጋ ካልታገልክና መብትህን ካላስከበር ይሄ ኃይል ክፉ ኃይል በልቶ አይጠግብም። መሳይ ያየነው ነው። እኛ በብዙ ጊዜ በብዙ አይተናል። ሙሰኞች ከመንግስት ጋር ተጣብተው ያሉ ባለሀብቶች በቃ አያውቁ። ስለዚህ ዛሬ በእነዚህ በድሆች ላይ የምታዩት መከራ ነገ ይደርሳል በየሁሉም። ስለዚህ አሰባሰብን አሰላለፍን አድርጎ ለመብቱ ሰው ካልቆመ፣ ባለሙያው ካልቆመ ነገ እሱ አይደለም ልጆቹ አይኑ እያየ የሚኖሩበት ቤት ያጣሉ። የእነዚህ ሰዎች ባሪያ ሆኖ ነው የሚኖሩት። ነገ የከተማውን መሬትና የሪል ስቴት ስራው ፍትሃዊ ያልሆነ የሀብት ክፍፍል ስለሆነ እየተፈጠረ ያለው ነገ ልጆችና የልጅ ልጆች የበይ ተመልካች ሆኖ ሌላው ዓለም ላይ እንደምናየው በመልክ የምንመሳሰል ግን በኑሮና በማድረግ አቅም የተለያየ የቀኝ ገዢና የተገዢ አይነት በአንድ አገር ዜጎች መካከል ልዩነት የተፈጠረ ያለው። ስለዚህ ይሄን ይሉንታ ሳይዘን ፊት ለፊት ወጥተን የማንታገልና የማናስከብር ከሆነ ቅድም እንዳልኩት ህግ አያቆማቸውም እንዳየኸው፣ አዋጅ አያቆማቸውም እንዳየኸው። 2004 የሊዝ አዋጅ በተቀመጠበት ነው መሬት እየተነሳ ሲታደል የነበረው ታውቃለህ። ለ4 ለ5 ዓመት even የጸጥታ መዋቅር ውስጥ ያሉ ሰዎች፣ የመከላከያ ሰራዊት ያሉ ሰዎች ዛሬ በሚሰጣቸው መሬት ለጊዜው ችግራቸው ሊቀርፉ ይችሉ ይሆናል። ግን ከዚህ በፊት በታሪክ እንደታየው ከስርዓቱ ጋር የነሱም ጥቅምና ህልውና የተያያዘ ነው። ስርዓቱ አደጋ ውስጥ ሲወድቅ አብረው አደጋ ውስጥ ይወድቃሉ። ስለዚህ እኔ ማምነው በከተማ ስርዓት በሳይንሳዊ መንገድ ብንመራ ፍትሃዊ የሆነ የሀብት ክፍፍል ቢካሄድ ነው። በልማት ስም እንደዚህ አይነት መዛነፍና እንደዚህ አይነት በደል መፈጸምና ይሄን ቆሞ ማየት ነገ ለሁሉም የሚደርስ ነው የሚለው መልእክት ማስተላለፍ ፈልገው። ግን በጣም ስሜቴ ተጎድቷል። እኔ ታውቃለህ ከ5 ዓመት በላይ ተምሬያለሁ። ውጭ ሀገር ሄጄ ስልጠናዎች ወስጃለሁ በከተማ ደረጃ። ከዛም በኋላ ከ15 ዓመት ያላነሰ ሰርቻለሁ። ግን በአይኔ ይሄንን ያ ሁሉ ልፋት እንደዚህ ሆኖ በማየቴ በጣም በግሌ በጣም ተሰምቶኛል። በተለይ በእነዚህ ወጥተው ማብራሪያ ከሰጡ በኋላ እና የእውነተኛ ተዋናዮቹን ካወቅኩ በኋላ በጣም አዝኛለሁ እንደ አንድ ባለሙያና እንደ አንድ የኢትዮጵያም ሆነ የአዲስ አበባ ነዋሪ የሚለውን ለመግለጽ እፈልጋለሁ። አቶ መሳይ።
በጣም ነው የማመሰግነው። እንግዲህ የቀድሞ የአዲስ አበባ ከተማ መሬት አስተዳደር ከፍተኛ ባለሙያ በተከታታይ መረጃዎችን በመስጠት አስተያየትን እንዲሁም ስሜትን በማካፈል አብረውን ዘልቋል። ወደፊትም መረጃዎችና ሌሎች ነገሮች ካሉ እንደምንገናኝ ተስፋ አድርጋለሁ። በጣም አመሰግናለሁ።
እኔም አመሰግናለሁ።
አራዳ ስሙ ሲነሳ አብረን